ጓደኛዬ ነው፣ ተዋወቀው። ሰላም ዋሉ የናሆም አባት። እንዴት ዋልክ የኔ ልጅ? እግዚአብሔር ይመስገን እኔ ደህና ነኝ። ለአንድዬ ምን ይሳነዋል? እባክህ አረፍ በል። እሺ፣ እግዚአብሔር ያክብርልኝ የኔ አባት። ናሆሜ፣ ጸጉራችን እኮ በጣም አድጓል እና አያምርብንም። ብንቆረጠው ምን ይመስልሃል? አረ ችግር የለም። እሺ። እንዴ ጠላቴ ነው እንዴ ቤት ይዤ የመጣሁት? ናሆሜ። አቤት። ፈተናችን እየደረሰ እንደሆነ ታውቃለህ አይደለ? ታዲያ ለምን አናጠናም? ያው እኔ ሁል ጊዜ ቀድሜ ስለሆነ መዘጋጀው፣ በዛውም አንተንም አግዛለሁ። ምን ታስባለህ? ደስ ይለኛል። ኤሊ ዛሬ ምን አጭሶ ነው እንዴ? ናሆሜ፣ እንደዚህ አይነት ፊልሞች እኮ ለኛ አይሆኑም። ለእኛ የሚሆኑት አስተማሪ ወይ ደግሞ ሊጠቅሙን የሚችሉ ፊልሞች ናቸው። እና እባክህን ከትህትና ጋር ቀይረው። ሰዎች እድለኛ ናቸው። አንተን የመሰለ የተባረከ ልጅ አላቸው አለ እንጂ እዚህ እንደውም አባትነቴን ክጃለሁ። አልፈልግህም ከዚህ በኋላ ውጣልኝ። እንደውም ኧረ አባዬ። ናሆሜ፣ ምንድን ነው? ለአባት እኮ መልስ አይመለስም። ውጣ ተባልክ አይደል? ውጣ። የእንጭቅ ልጅ።
ምንድን ነው አንተ ግን ተለያዩ ተለያዩ የምትለው ወይስ የሚያወሩት ነገር እውነት ነው?
ማለት?
እኔ ጓደኛዬ ነህ ብዬ እንደ ወንድም ስቀርብ አንተ ጭራሽ ከኔ ጋር ሌላ ነገር አሰብክ እንዴ?
ምንድን ነው የምታወሪው? ነይ ካላመንሽ በአይንሽ ላሳይሽ።
ምንድን ነው?
ጓደኛ አለችው።
ምን?
ሂጂና አውሪው። እኔ እዛ ጋር እጠብቅሻለሁ።
ምንድን ነው የማየው?
ምን አየሽ?
አንተ በእኔ ላይ
ምንድን ነው የምትይው? ለማንኛውም ፍቅረኛ አይነት ተዋወቂያት።
ሰላም።
አሁን አይደል እንዴ እናቴ ታማለች ብለህ ብር ተቀብለኝ የመጣኸው?
ስለምን መታመም ነው የምታወሪው? እንደ ወንድም ብር አበድሪ ነው ያልኩሽ።
ምን?
አስፈላጊ ከሆነ ይመለስልሻል። አሁን አትበጥብጪኝ።
እህቴ ነሽ አለኝ። ውሰደኝ በእናትህ።
የት ነው የምወስድሽ?
በቃ መጠጣት የምችልበት ቦታ ውሰደኝ። እኔ ህመሜን መርሳት እፈልጋለሁ።
እውነተኛ መጽናኛ መጠጥ ሳይሆን እግዚአብሔር ነው። ነይ እንደውም አንድ ቦታ ወስድሻለሁ።
የት ልትወስደኝ ነው?
ሙታን ሳማር ቅዱስ ሚካኤል ገዳም።
ምን አለ እዛ?
በሙታን ሳማር ቅዱስ ሚካኤል ገዳም የሚገኙ አባቶች መጠለያ አጥተው በጣም ተቸግረዋል። ሁላችንም በየአቅማችን እንድረስላቸው። አንቺ ደግሞ አሁን በመጠጥ ልታጠፊ የነበረውን ብር ሄደን እነሱ እናግዝበታለን።
አሁን እኮ መላክ እችላለሁ። አካውንታቸውን ንገረኝ።
1044 25 98 391።
ሌላ አካውንት የላቸው?
አቢሲኒያ 14 10 29 444።
ይሄማ በአንድ ድንጋይ ሁለት ወፍ ማለት አይደል እንዴ?
ይሄማ በአንድ ድንጋይ ሺህ ወፍ ነው።
ያማል እንዴ?
ምን አገባ?
ተረጋጋ።
አንተ ምቾት ያለው ኑሮ እየኖርክ ነው እንደዚህ የምትጮህብኝ። እኔ ደግሞ ከዚህ ህይወት መሄድን መረጡ። ታዲያ ምኑ ላይ ነው ጥፋቴ? ንገረኛ።
ህይወት እኮ ለማንም ብርሃን ሆና አልተሰጠች። እኛ እኮ ነን በጥረታችን ጨለማውን የምንገተው።
ታዲያ የኔ ጨለማ ለምን ዘገየ? ስለምንስ ከበደ?
መጀመሪያ የተሸናፊነት ስሜትን ከጭንቅላት አውጥተህ ጣል። በመቀጠል አንተን ሊጥሩ ከሚያሴሩ ሰዎች ቀድማቸው ተገኝ። ዳግም ወደ ህይወት እንዲመለሱ አትፍቀድላቸው። የተስፋ መንገድህን ጀምር። እመነኝ ታደርገዋለህ።
ለደረቅ መሬት አንዲት የውሃ ጠብታ ማግኘት ተስፋውን እንደ አዲስ መጨመር ነው። ያንተም ቃላቶች ለኔ አዲስ ተስፋ ሆነውኛል።
ወዴት ነው? Class አይደለ? አብረን አንሄድም?
ደስ ይለኛል።
ብዙ ልትጎዳ፣ ብዙ ልትፈተን ትችላለህ። ግን እመነኝ፣ ስኬት ያለ ጥረት ምንም ነው። እንደተማራችሁበት ተስፋ አድርጋለሁ።
እንደዛ ብዬ text ላረኩልህ ነው የመጣው። ጓደኛዬ ተረጋጋ።
Hello።
ወይ አቤላ።
ጓደኛዬ ችግር ውስጥ ነኝ፣ እርዳታ እንፈልጋለሁ።
ምንድን ነው? ምን ተፈጠረ?
Mother ታማ ሐኪም ቤት ነች። ብር እንድታበድረኝ ነው፣ አንድ 6,000 ብር።
ምን? እሺ በቃ ችግር የለውም። 10 ደቂቃ ጠብቀኝ፣ ይዤ እመጣለሁ።
በላይ ሰፈር ያለው ሐኪም ቤት ነው ያለሁት።
እሺ እሺ፣ በቃ እሺ።
እሺ።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ
እመጣለሁ ካለ 50 ደቂቃ ሆነ። በዛ ላይ ስልኩ ዝግ ነው። እሱ ተስፋ አድርጌ ላለመስጠት ነው ስልኩን የዘጋው። በጣም ነው የሚገርመው።
በጣም ነው የምታሳፍረው። መስጠት ካልፈለግ አልሰጥም አትልም ነበር? ይህን ያክል ስልክ መዝጋት አያስፈልግም ነበር። እውነተኛ ጓደኛ የሚታየው ችግር ጊዜ ውስጥ ነው። ለዛ አንተ ጓደኛ አይደለም።
እንደዛ ብዬ text ስላደረኩልህ ነው የመጣው።
ጓደኛዬ ተረጋጋ። እንደምታስበው አይደለም። ብር ስላልነበረኝ ነው እጄ ላይ። ስልኬን ሽጬ ላምጣልህ ብዬ ነው። በጣም ይቅርታ ጓደኛዬ ስላቆየሁብህ። እኔማ ብር አለኝ ያልኩት ሰውዬ ጋር ብር እቀበላለሁ ብዬ ነበር። ግን ያለኝ አማራጭ ሰውየው ብር የለኝም ሲለኝ ስልኬን መሸጥ ነበር። ስልኬን ሸጬ አመጣሁልህ። አንተ ካለበት ሁኔታ የእኔ ስልክ ምንም ማለት አይደለም።
ይቅርታ ጓደኛዬ።
አንተ ደግሞ ምን ስለመታኝ ነው? ምን እያወኩክ? አንተ እኮ ስትናደድ ከዚህ በላይ ታደርጋለህ። በልና አሁን እንግባ።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ፣ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ? በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫ አረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን፣ አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
አንተ ቀስ ብለህ አትራመድም? የሚሰበር ዕቃ አለ አልኩህ አንዴ።
እሺ ይቅርታ።
ምን ይመስላል? አንተ ቶሎ ቶሎ አመጣም እንዴ? ትንቀረፈፋለህ።
እሺ እሺ።
እዚህ ጋር ወርደው፣ ቀስ ብለህ ወርደው፣ የሚሰበር ዕቃ አለ።
እኔ አላማረኝም።
እንካ።
አዲስ ነገር
የተነጋገርነው እኮ 30 ብር ነው።
እንዴ ሊ ተንቀርፈ መተህ ደግሞ 30 ብር ትላለህ እንዴ?
ኧረ ግድ የለህም ተው።
10 ብር ስጠኝ አባት።
አትሄርልኝ ወረዛ።
አባት አባት፣ ያለኝ ይሄ ነው እንካ። ለአንተስ? ይኸው አንተ ተደሰትክ አይደል? ደስታ ይበቃኛል። ሂድ በቃ።
የእሱ ደስታ ለአንተ ራስ ሲሆን ያለው።
ምናልባት አንተ ይህን በማድረግ ስጋህን እንጂ ነፍስን አታስደስታትም። እኔ ከገንዘብ ራኩ እንጂ ከፈጣሪ አልራኩም።
ከፋኝ በጣም ዛሬስ ከፋኝ።
እንደዛ ነው እልሻለሁ።
የተመታ ሰው ነው።
ኧረ እባክህ ተው ተው። ስማ ምን አንተ፣ እሱ እኮ መሀይምነቱ ብቻ አይደለም፣ በጣም በጣም የሚገርም ሰገጤ ነው። ዱባይ ያለችው ሚስቱ ታውቃታለህ?
አዎ አውቃታለሁ።
በዚህ በነቃ ዘመን ሰው ስንት ነገር ያደርጋል። ሬዲዮ ላይ ደውለው እዚሁ ዱባይ ላለችው ሜሪ የማዳም ቀበጥ ነው ምናምን ብሎ ዘፈን አልጋበዘም።
የምርህን?
አንተ ዘመን ተሻጋሪ ማለት ታሪካዊ ሰገጤ ነው፣ ቅርስ ነው። አንተ እኔ አባትየው አልሳካለትም በቃ።
በጣም እንዴ ወንድምየውስ ብትል?
ስለ ወንድምየው ኧረ በስመ አብ አልሰማህም?
እንዴት? ምንድን ነው እሱ ደግሞ?
ብሔራዊ ውትድርና ሄደ ባለፈው።
አዎ አዎ ሰምቼ ነበር።
ብሔራዊ ውትድርና ሄዶ በቃ አምነውበት ሰጡት ክላሽ።
እሺ።
ኮሽ ሲል አንድ ካርታ ሩር፣ ኮሽ ሲል አንድ ካርታ ሩር። ምን ቢያደርጉ ጥሩ ነው?
ምን አደረጉ?
በልበልና ብለው ትሪ ሸልመው እናት ቤት ገብተህ ቁጭ ብለህ ብላ አሉ።
አንቺ ትቀልጃለሽ፣ ቀልደኛ ነሽ አንቺ።
ቀልደኛ ነህ በጣም። አሁን ይኸውልህ ስማ፣ እየተከፈለኝ መቀለድ ልጀምር ነው።
እንዴት?
አልሰማህም?
ኧረ ምንም።
ስማ፣ እዚህ platform ላይ ለሚያውቁን ሰዎች ጉርሻ ሀብ የሚባል የሚገርም ሁኔታ አመቻችቷል። እኛ የሚያዩ ሰዎች አሉ አይደል?
አዎ።
ስጦታ ሊሰጡ ከፈለጉ፣ ምክር ሊለግሱ ከፈለጉ ጉርሻ hub.com ብለው በመግባት አንተን ያግዙሃል። ከዛ አንተም account create ታደርጋለህ ጉርሻ ሀብ ላይ፣ link ህን bio ላይ ታስቀምጣለህ።
ከዚስ?
እየገባ ሰው እንደፈለገ በቃ ይረዳል፣ አንተን ያግዛል።
የምር?
ጉርሻ hub.com።
ጉርሻ ነው ያልከኝ?
በቃ ጉርሻ ጉርሻ መጉረስ ነው።